ሕዝብ እንኳን ለ2011 ዓ.ም. በሰላም አደረሳችሁ እንላለን። እንግዲህ በፈረንሳይ ፓሪስ ከተማ ተገኝተን እያዘጋጀን ያለነውን ፕሮግራም እየተከታተላችሁና እየወደዳችሁት እንደሆነ ተስፋ እናደርጋለን። እዚህ ፓሪስ ስንገኝ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በዓሉን አስመልክቶ እንዴት በዓል ያከብራሉ፣ ከኢትዮጵያ ጋር ያላቸው እዚህ ሩቅ አገር ቢኖሩም ያላቸው ግንኙነት ምን ይመስላል የሚለው ነው እያየን ያለ ነው። አሁን ደግሞ ኢትዮጵያን የሚወዱ የኢትዮጵያ ወዳጆች እንደውም ኢትዮጵያውያን ልንላቸው የምንችል ቤተሰቦች ጋር
ከኢትዮጵያ ጋር ያለው ግንኙነት ከየት ይጀምራል? ስማቸውን መጀመሪያ ያስተዋውቁ።
አዎ፣ የእኛ ስም ኬርቤኪያን ነው። አዲስ አበባ ነው የወለድነው። እናቴ፣ እህቴ፣ አባቴ ሁሉ አዲስ አበባ ነው የወለድነው። አያቴ በፈረንጅ አቆጣጠር 1892 መጥቷል። አዎ፣ እና እዛ ሀራር ከጃንሆይ ጋር ትምህርት ቤት ሄዷል።
አንድ ላይ ነበር የሚማሩት።
አንድ ላይ ነው ያደጉት፣ ተማሩት። እና መዘጋጃ ቤት ሰራ ነበር አያቴ። የዛ እንትን ነበር፣ ዲሬክተር ነበር።
ማን ይባላሉ?
ሚናስ ኬርቤኪያን። እዛ አዲስ አበባ አንዴ ቤት አፍራሹ ሚናስ ይባላል። ያ ስለ ታሪኩ ሙሴ ሚናስ ሰምታችኋል?
ሙሴ ሚናስ፣ አዎ።
ጣሊያን መጣ ሄደ፣ እንግሊዝ መጣ ሄደ፣ ቤት አፍራሹ ሚናስ ቀረ፣ ቤት ያፈረሰ። ይህ ታሪክ እኮ አሁንም አንድ 2-3 ዓመት በፊት በራዲዮ ተሰምቶ ነበር።
ጣሊያን መጣ ሄደ እየገሰገሰ፣ ሙሴ ሚናስ ቀረ ቤት እያፈረሰ።
ቤት ያፈረሰ። ቤት አፍራሹ ሚናስ ነበር ስሙ አይደለም? አዎ። እና እዛ መዘጋጃ ቤት ሰራ ነበር። እዛ ነው አባቴም እዛ ነው የወለዱት። እሱም ብዙ ነገር የባሌ ጎባ መንገድ፣ የአዲስ አበባ ፕላን ሁሉ ሰርቷል። መዘጋጃ ቤት ይሰራ ነበር። Last time መጨረሻ ጊዜ በ68 የላሊበላ ኤርፖርት ሰራ።
በ1968።
አዎ፣ በፈረንጅ አቆጣጠር።
እናንተ እዛው ኢትዮጵያ ነው ያደጋችሁት?
እና እዛ አደገን። አሁን 30 ዓመት ነው እዚህ መጣን። 30፣ እህቴ 20 እድሜ ነበረች።
ወደዚህ
ወደ 40 ዓመት ሆነ አይደለም? አዎ።
43 ዓመት ሆነሽ እዚህ ከመጣሽ። ግን አዲስ አበባ ነው ተወልደሽ ያደግሽው?
አዎ፣ 21 ዓመት ነበር እዛ የለቀኩት።
የት ሰፈር ነበር ያደግሽው?
ሸዋ ሆቴል ፒያሳ።
ሰራተኛ ሰፈር።
አዎ፣ ሰራተኛ ሰፈር።
ሰራተኛ ሰፈር እዛ ሆቴል ነበረን፣ ሸዋ ሆቴል የሚባል፣ ሸዋ ሆስቴል 90 ክፍል እናቴ ያሰሩት ነበር። ያኔ በኋላ በደርግ ጊዜ ተወረሰ ሆቴሉ። 90 እዛ ገብረ ትንሳኤ ፊት ለፊት ነበር፣ እቴጌ ሆቴል ፊት ለፊት። እሱም አያቴ ነው የሰሩት፣ ሚናስ ነው የሰራው በሙሉ በ66 አቆጣጠር ያኔ።
ሸዋ ሆቴል ከተሰራ በኋላ እዛ ይሰሩ ነበር?
አዎ፣ ብዙ አመት እናቴ ነው የሰሩት እዛ።
77 ክፍል ነበረኝ።
እዛ ሆቴል ውስጥ?
አዎ፣ ሆቴሉ። ከሁሉም ቦታ ሸዋ ሆቴል ብሎ ይመጡ ነበር።
አዎ።
ከአውስትራሊያ፣ ከአሜሪካ፣ ከሁሉ ቦታ ሸዋ ሆቴል ይፈልጋሉ።
ያኔ ርካሽ ነበር። Center of town ነው በቃ ቦታው ደስ፣ በኬንያ ቱሪስት ሁሉ አይነት በ bicycle በ auto ሁሉ አይነት መጥቶ ከኬንያ ወደ ሱዳን ይሄዱ ነበር። ያኔ ብዙ ሰላም ነበር አይደለም? እና እዛ ሆቴል ይመጣል ነበር። ያኔ ስንት ነበር? 5 ወይም 6 ብር ነበር ክፍሉ።
ነበር፣ 2 ብር።
2 ብር።
ያ ጊዜ።
የእናንተ ቤተሰብ ከቤተ መንግስት ጋር በጣም ቅርብ ነበር ይባላል።
አዎ።
እንዴት ነው በተለይ ከጃንሆይ ጋር የነበራችሁ ግንኙነት ምን ይመስላል? የእናንተ ወላጆች፣ እናንተ?
በአብዛኛው ዋናው የኔ አያት ነበር ከጃንሆይ እንትን እና ያኔ ሊሴ ገብረ ማርያም እንሄድ ነበር፣ ሰፈር ነበር። እና በዛ ጊዜ አብዛኛችን ሁላችንም በደህና ሁኔታ ነበረ። በኋላ ደርግ መጣ፣ ወረሰ ምናምን። ያኔ እህቴና ወንድሜ ሄዱ። እኔ ገና 12 ዓመት ከእናቴ ጋር እዛ ዋልኩት። እዛ ሸዋ ሆቴል ውስጥ ነው የና ቤት እዛ ነበር የምንዋለው። እኔ በኋላ በደርግ ጊዜም motocross ሳንሱሲ ጀመርኩት። አዎ፣ እና በ Ministry of Sport ጋር አብረ ሆነን ከጅቡቲ፣ ከኬንያ፣ ከጣሊያን ሀገር ብዙ ስፖርት አደረገን።
ሙሴ ሚናስ በጣም በኢትዮጵያ ታሪክ ውስጥ ትልቅ ቦታ
በጣም የታወቀ ሰው ነበር። እቴጌ ሆቴል እሱ ነው የሰራው። እቴጌ ሆቴል፣ ሙሐመድ አሊ ሆቴል፣ በሙሉ ሸዋ ሆቴል እስካሁን አለ። እዚህ ስዕሉም አለ። ገና አልፈረሰም። ባለፈው አንድ አመት እንደዚህ ግማሹ ተቃጠለ። ሆቴሉ ኦማር ካያም ሬስቶራንት ነበር፣ እሱ ተቃጠለ።
ትልቅ ስራ የሰሩ ናቸው። እናንተም ከኢትዮጵያ ጋር በደንብ ቁርኝት አላችሁ። በትውልድም ኢትዮጵያዊ ናችሁ። ማለት ኢትዮጵያ የተወለዳችሁ ናችሁ። ግን ፈረንሳይ ሀገር ነው አሁን የምትኖሩት። ከኢትዮጵያ እማማ ከኢትዮጵያ የማይረሱት ነገር ምንድን ነው? ምን ይናፍቆታል?
ሁሉም ነገር እዚህም አልወድም። አዲስ አበባ ነው የምፈልግ እላለሁ። ይስቁብኛል።
ምግብ ምን ይወዳሉ? ምግብ ምን ያስታውሳሉ?
ምግብ ወጥ ምናምን ሁሉ የኔ እሰራለሁ።
ምን ይሰራሉ?
ግን አሁን አይደለም፣ አይኔ አያይም። አሁን በሽተኛ ነው። ጆሮዬም አይሰማም። መኪና አድርጌያለሁ።
ድሮ
አረጀው። አሁን እርጅና መጥቷል።
ብቻ በፊት ምን ትንሽ
90
3 ቀን በፊት 90 ዓመት።
Happy birthday። የበዓል ትዝታዎቻችሁ ምን ይመስላሉ?
አሁን ብዙ connection የለንም ከአዲስ አበባ ጋር። አዎ፣ አንዳንዴ ዘመድም ብዙ የለም። አሁን አንድ ዘመድ አለኝ፣ ያኔ ደብረ ዘይት ነው የሚኖረው። አንድ ዘመድ አለኝ፣ እሱ ያወራኛል አንዳንዴ። አዎ፣ አንዳንዴ እሱ ያወራኛል። ደብረ ዘይትም አንድ ቤት ነበረን። እዛ እናቴ ሁሉ አይነት ፍሬ ምናምን ታደርግ ነበር።
ደብረ ዘይት አርመናውያን አሉ፣ በደንብ ቆንጆ ቦታ ላይ ሆነው ስራም የሚሰሩ አሉ።
አዎ፣ ጥሩ ቤት ነበረን። 2000 ሜትር ካሬ፣ እዛ ብዙ ጊዜ እንሄድ ነበር።
አመት በዓል እንዴት ነበር የምታሳልፉት? ልጅ እያላችሁ ታከብሩ ነበር አመት በዓል?
አዎ፣ ችቦ ምናምን።
እስቲ እሱን አጫውቱ።
ሁሉም እንወደን ነበር። ለምን መብላት አለ አይደለም፣ ወጦች ምናምን፣ ዳቦ፣ አበሻ ዳቦ 3 ቀን ዶሮ ዳቦ።
ሆያ ሆዬ እያሉ።
ሆያ ሆዬ ሆ፣ አብዛኛው ችቦ ነበር መቼስ። እዛ ደብረ ዘይት ሁሉ የሰፈር ልጆች ኢትዮጵያዊ ሁሉ መጥቶ እዛ ይዘፍኑ ነበር መቼስ።
ታስታውሰዋለህ?
አዎ፣ በጣም በጣም።
እስቲ ትንሽ ትሞክረዋለህ?
አዎ፣ ረሳሁት። እኔ
እናግዛለን እኛ።
ሆ በማለት።
ሆያ ሆዬ ሆ የኔታ።
ቆንጆ ነው፣ ቆንጆ ነው።
እንግዲህ ያኔ በደርግ ጊዜ ቤቱ ሲወሰድ ነው ወደዚህ ለመምጣት ያሰባችሁት ማለት ነው።
አዎ።
ከዛ በኋላ ግን ወደ ኢትዮጵያ የመግባት ፍላጎት ኖሯችሁ አያውቅም?
እኔ ተመለስኩ፣ ሶስት ጊዜ ተመልሻለሁ።
ወንድሜም ተመለሰ። ይኸው የፎቶ መጥቶ እዛ ከርከሮ ገደለ፣ በላ። አዋሽ ላንጋኖ በጣም ግሩም ቦታ ነበር። እስካሁን እናቴ ይናፈቃሉ እና ምን እናፈቃለን። ይኸው በቃ እኔ ቢሮ እዚህ ተቀምጬ ይሄ ነው ማየው። ግራር።
አዎ፣ በጣም ይገርማል።
ጥሩ ጊዜ አሳለፈን። ያኔ በጣም ጥሩ ነበረ። አዎ፣ እናቴ ሁልጊዜ የዛ ጓደኛነት ዘመድ ሰራተኛዎቹ አብሮ ሆቴል ወይም የቤት ሰራተኛ ሁሉ በቃ ሁልጊዜ ተናፈቃ ነው የሚኖሩት እዚህ። እዚህ ስፍፍ ይጋብዘናል። አምባሳደር እንሄዳለን በአዲስ ዓመት።
አዎ፣ እንግዲህ በመጠኑም ቢሆን በኢትዮጵያ የሚኖሩ የአርመን ተወላጆች ከፍተኛ ትልልቅ ሱቆች ያሏቸው፣ እንደነ ሀይጎ ደግሞ አባቶቻቸው በከፍተኛ መንግስት ስራ ላይ የተሰማሩ አሉ። ያው ቅድም እንደጠቀሰው እነ ሚናስ አሉ። የኔ ፎቶግራፍ ያነሱት የቤተ መንግስት ፎቶግራፍ አንሺዎች አሉ። ሌሎች ፋርማሲ ያላቸው አርመኖች ነበሩ። ሲኒማ ኢትዮጵያ ጎን አንድ ፋርማሲ
ብሩሳሊያን በጣም ጓደኛ ነበረው።
ሌሎች ትልልቅ ሱቆች፣ የመጋረጃ ሱቆች በሙሉ በእነሱ ያው family በዛ community የተያዘ ነው የንግድ እንቅስቃሴው።
Bijoutier።
አዎ፣ እና የአንጥረኞችም ናቸው። እና እዛው አካባቢ ደግሞ የአርመን ቤተክርስቲያን አለ። ከዚህ በይበልጥ ደግሞ በይበልጥ ኢትዮጵያ ላይ trace የተዉት እስከ ዛሬም ድረስ ስማቸው በየአጋጣሚው በየሁኔታው በየቦታው የሚነሳው ነርሲስ ናልባንዲያን የኢትዮጵያን ሕዝብ መዝሙር በጃንሆይ ጊዜ compose ያደረጉት ናቸው። ሙዚቀኛ እና ሌሎችንም በቀዳማዊ ኃይለ ሥላሴ ቲያትር የቀድሞ አሁን ብሔራዊ ቲያትር በዛ የነበሩትን በዛን ጊዜ እንግዲህ ዘመናዊ ሙዚቃ የሚባለው አለ። በ modern instrument መሳሪያ የባህል ሙዚቀኞችም አሉ። ያም ሁሉ ውስጥ የነርሲስ ናልባንዲያን እውቀት ሳይኖርበት አይቀርም እና ብዙዎቹ ያስታውሷቸዋል።
እስከነ ሙሉቀን መለሰ ያሉት ፎቶ ተነስተዋል። የመነሳትና ትንሽ ምክር የማግኘት እድል አግኝተዋል።
የት ነበር የተማርሽው ትምህርትሽን?
Lycée français። እሱን ብቻ አስታውሳለሁ።
በወቅቱ የነበሩ ሙዚቃዎች ከምታስታውሷቸው የተወሰኑትን ብትነግሩን።
አልማዝ ምን ዕዳ ነሽ?
እሺ።
እሱ ነው የማስታውሰው።
ያ ሳክሶፎን የሚያደርገው ጃዝ ጌታቸው።
ጌታቸው።
እሱ ሌላ ነበር መቼስ፣ ሌላ ሌላ ሌላ።
ያኔ ከነበሩ አርቲስቶች የምታስታውሳቸው እነማን ነበሩ? ቲያትር የሚሰሩ?
Les samedis ቅዳሜ ከሰዓት በኋላ የልጆች ፕሮግራም ነበር።
ቅዳሜ።
አንድ ሰውዬ ልጆች የዛሬ አበባዎች የነገ ፍሬዎች የሚለው
አባባ ተስፋዬ።
ጥሩ ነበር እሱ። ይጠበቅ ነበር እሱ ለማየት።
አዎ፣ አሁን በህይወት የሉም። ልክ ነው። አባባ ተስፋዬ ብዙ ሰው አሳድገዋል።
አዎ።
አዎ።
አሉ እሳቸው?
የሉም፣ በህይወት የሉም። እሺ፣ አዲስ ዓመት እንኳን አደረሳችሁ ለኢትዮጵያ ሕዝብ ማለት ነው።
መልካም
እሺ፣ አዲስ ዓመት ለሁሉ ጓደኛዎቹ የሚያውቁት ገና እዛ የቀሩት ከና ሃይጎ ኬርቤኪያን ቤተሰብ መልካም ዓመት።
እናመሰግናለን። ኢትዮጵያ ሬስቶራንት የሄዳችሁ ነው አማርኛ እንዳይጠፋችሁ የምታደርጉት?
እንዳይጠፋ።
በጣም እንወዳለን እንትን የኢትዮጵያ ምግብ በጣም እንሰራለን እኮ።
ምግቡ።
ቤታችሁ ምን ምን ትሰራላችሁ ቤት?
ምን እንሰራለን?
ዶሮ ወጥ፣ ስጋ ወጥ።
ክትፎ።
ክትፎ ብዙ።
አልጫ።
እንደ ኢትዮጵያ ዶሮ መስራት ትችይ ነበር አንቺ?
እዛ
የኢትዮጵያ ዶሮ ትሰሪ ነበር ቤት?
ቤት እናቴ። እኔ እዚህ ከመጣሁ በኋላ ነው የተማርኩ። ለምን እዛ ሰራተኛም ነበረን፣ እናቴ ትሰራ ነበር።
እሺ።
የሙሴ ሚናስን ፎቶግራፍ ደግሞ አንሱ እዛ።
ቫሃክ።
ኬክ ቤት ውስጥ
ኬክ።
ኬክ የት ነበር የምትበሉት?
ኬክ?
ፒያሳ የነበረው።
ፒያሳ?
ኤሪኮ።
ግሪክ።
ኤንሪኮ።
ኤሪኮ አዎ። ከሊሴ ስንመጣ ሁልጊዜ የኤሪኮ ፓስታ እንገዛ ነበር። ሁልጊዜ እዛ ነው ቆመን ኬኩ የምንበላው። ሚልፌ የሚባል ኬክ አለ እና አሁን እዚህ ሁልጊዜ የሚልፌ ስንገዛ እንደ ኤሪኮ አይሆንም ብለን ነው።
አይጣፍጥም። እዚህ ሀገር አይጣፍጥም።
የኤንሪኮ ነው። ቢደርስ እንልክላችሁ ነበር እኛም ከዛ።
ሁሉ ነገር የአዲስ አበባ አይመስልም ነው የምንለው። ስጋው እንትኑ
ፍራፍሬ።
ፍራፍሬ ምናምን ሁሉ ጊዜ እንደ አዲስ አበባ አይደል ነው የምንለው። ለወደፊት ይሄ ህንፃ ግማሹ ተቃጠለ፣ ያሳዝናል። At least ይሄ ተቀርቶ እንደ monument historical ከተደረገ እና ሚናስ ኸርቤኪያን ተብሎ ልክ እንደ ትንሽ እንደ musée ስለምን ጅቡቲ ሬምቦ አለ ቤቱ የሬምቦ ሀራር።
ሀረር።
ሀራር ሬምቦ ቤት ታደሰና ትንሽ እንደዚህ ማስታወሻ ሬምቦ ሆነ።
አርተር ራምቦ አዎ።
ይሄም ጥሩ ማስታወሻ ይሆን ነበር። ስለምን አያቴ መሐመድ አሊ ቤት እዛ ፒያሳ የበፊቱ ፖስታ ቤት እሱ ነው የሰራው። እቴጌ ሆቴል እሱ ነው የሰራው። ፕላኖቹ ሁሉ ይሄ በስዕሉ ላይ አለ እና ትንሽ ማስታወሻ ከሆነ ጥሩ ይላል።
ቤተሰብ ይቆጣ ነበር ያኔ አይደል? ከእንደዚህ አትውጡ አትግቡ ይቆጣ ነበር። እንዴት ነው ሲል ንገረን እሱ።
ፌስታ እናደር ነበር መቼስ ብዙ ሄደን ፒኮክ፣ ክትፎ፣ ፒኮክ አሁንም አለ የለም አላውቅም።
ድብድብ።
ሂልተን ሆቴል ነበር ያኔ ሄደን እንደንስ ነበር። ራስ ሆቴል ነበር። አዎ፣ ጊዮን ሆቴል እንትኑ swimming pool እዛ ነበረን ሁሉ ቅዳሜ ከሰዓት በኋላ። አብዛኛ ጊዜ በሞተር ሳይክል ላንጋኖ እንሄድ ነበር። አዋሽ፣ ላንጋኖ፣ አርባ ምንጭ፣ ኦሞ River፣ አምቦ።
አምቦ አምቦ።
አንተ ያኔ ተወዳዳሪ ነበር።
ፌስታ ነበር ብቻ ያኔ ፌስታ ነው ብቻ።
ፌስታ ብቻ ነው።
አዎ፣ አዲስ አበባ ስንሆን በጣም ጥሩ ሁሉ ጊዜ ፌስታ ነው።
ሙዚቃ፣ ፌስታ ደግሞ የባቡር ቢፈላ ጋር ነበር ሁሉ እሁድ እሁድ እዛ መዳነስ ነበር።
እዚህ ምንም
አዎ፣ ፌስታ ነበር። በደርግም ጊዜ ከሁለት አይነት problem ነበር። Political ነበር ብቻ ጎረምሳ ሲሆን መቼስ ፌስታ አይቀርም።
ችግር ቢሆን።
እሺ፣ መልካም
Cheers፣ መልካም
መልካም አዲስ ዓመት።
አዲስ ዓመት።
መልካም አዲስ ዓመት።
እንኳን መጣችሁ።
እሺ፣ መልካም አዲስ ዓመት።
ቆያችሁ።
እሺ።
እሺ።